ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ፣ እንደምን ከረማችሁ? በዛሬው ቪዲዮአችን እንግዲህ የ D-Link WiFi router ን እንዴት አድርገን ስምና password ኡን እንደምንቀይር እንመለከታለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን ይኖርባችኋል። ጠቃሚ መረጃ ካገኛችሁበት ደግሞ like በማድረግ፣ comment በማድረግ ጀምሩ። አሁን ቀጥታ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ እንግዲህ ሁላችንም ወደ ስልካችን እንገባና እዚህ ጋር በቀይ ያከበብኩበትን Chrome browser እንከፍታለን ማለት ነው። ሌሎቻችሁ ሌሎችንም browser ኦች Opera የመሳሰሉትን የምትጠቀሙ ካላችሁ እነሱን መክፈት ትችላላችሁ። በ PC ም የምትጠቀሙ ልክ እኔ እንደምጠቀመው ትጠቀማላችሁ ማለት ነው። አሁን Chrome ን ከከፈትን በኋላ እዚህ search button ኗ ጋር እንመጣና እኔ የምጽፈውን ቁጥር ትጽፋላችሁ። Screen ኑ ላይ ያስቀምጥላችኋለሁ። 192.168.1.1 ብላችሁ ትጽፋላችሁ። በዚህ ያልገባላችሁ ሰዎች ካላችሁ መጨረሻውን .1 የነበረው .2 አድርጋችሁ መሞከር ትችላላችሁ ማለት ነው። አብዛኛው by default ግን ይህ ቁጥር ነው ማለት ነው። ይህ ቁጥር ወደ router ኣችን setting ለመግባት የሚጠቅመን ቁጥር ነው። እሱን ከተጫናችሁ በኋላ ከስር ይመጣላችኋል ወይም ደግሞ እሱኑ search ታደርጉታላችሁ ማለት ነው። ልክ እሱን ስትጫኑ ይኸው ወደ router ኣችሁ ለመግባት username እና password አስገባ ይላል። Username ኡን by default ራሱ አምጥቶታል። Password ኡን ደግሞ አስገቡ እያለ ነው ማለት ነው። እንግዲህ እዚህ ጋር password ኡን የምናስገባው ምንድን ነው ካላችሁ admin ነው። ለምንድን ነው admin ን የምናስገባው ስንል by default password እና username ኡ admin admin ነው። እዚህ ጋር ግን አንድ የሚጎዳችሁ ነገር አለ። ምንድን ነው ካልን ይህንን username እና password ካልቀየርንና በዚህ by default ሆኖ ከተቀመጠ፣ ለምሳሌ እኔ የእናንተን WiFi connect ካደረጋችሁልኝ ወይም ደግሞ የጎረቤትም ሊሆን ይችላል፣ connect ከተደረገልኝ ቀጥታ ወደ WiFi ያችሁ router መግባት ይችላሉ። አሁን የተጠቀምነውን 192.168.1.1 ብዬ ቀጥታ ወደዚህ እመጣለሁ። እዚህ ጋር ከመጣሁ በኋላ ደግሞ admin admin ብዬ የትኛውንም ዋይፋይ መግባት እችላለሁ ማለት ነው። ከገባ በኋላ ስም መቀየር፣ እንደዚሁም password ኡን መቀየር፣ ሌሎችን ነገሮች ማድረግ ይችላለሁ ማለት ነው። ስለዚህ ያ እንዳይሆንብን ታዲያ እዚህ ጋር አሁን መጀመሪያ ላይ ያለውን የ router ኣችንን password መቀየር ይኖርብናል። ይሄ የዋይፋዩ ሳይሆን የ router ኡ ነው። Router ኡ username ኡ admin ነው፣ password ኡ admin ነው by default የሚመጣው ማለት ነው። ይህንን ደግሞ እንዴት ነው መቀየር ያለብን የሚለውን በቀጣይ ቪዲዮአችን እንመለከታለን። አሁን ግን እንዴት አድርገን የዋይፋያችንን ስምና password እንደምንቀይር ስለሆነ የምንመለከተው ቀጥታ login ብዬ ወደ ውስጥ እገባለሁ ማለት ነው። ሌሎቻችሁም ይህንን admin admin ብላችሁ ከሞላችሁ በኋላ ወደ ውስጥ ትገባላችሁ። አሁን ቀጥታ ወደ D-Link ኣችን ወደ WiFi ያችን setting አስገብቶናል ማለት ነው። እንግዲህ እንደምትመለከቱት D-Link የ WiFi ያችን setting ኦች ብዙ ናቸው። እዚህ ጋር setup የሚል አለ፣ advanced የሚል አለ፣ maintenance የሚል አለ፣ status የሚል አለ፣ ሌሎችም አሉ። በዚህ በኩል ደግሞ local network፣ internet setup፣ wireless setup የሚሉ አሉ። ዛሬ እኛ የዋይፋያችንን ስምና እንደዚሁም ደግሞ password ኡን ነው የምንቀይረው። እዚህ ጋር እንደምትመለከቱት screen ኑ ላይ connect ያደረግኩት ዋይፋይ አስኔ የሚል ዋይፋይ ነው። ይህንን እንግዲህ ስሙን ወደ ሌላ መቀየር ነው የፈለግኩት። አሁን ምንድን ነው የምናደርገው ታዲያ? እዚህ ጋር የምትመለከቷትን wireless setup የምትለዋን ጫን ብለን እንይዛታለን። በኮምፒውተር የምትጠቀሙ ሰዎች ካላችሁ wireless setup የሚለው ላይ mouse ኣችሁን ስታደርጉ ከጎን ላይ ሌላ setting ይመጣላችኋል። እንደኔ ደግሞ በስልክ የምትጠቀሙ ሰዎች ካላችሁ ደግሞ እቺን wireless setup የምትለዋን ቦታ አንድ ጊዜ ጫን ብለን እንይዛታለን ማለት ነው። እንግዲህ ጫን ብለን ስንይዛት ይሄው እንደምትመለከቱት ሁለት setting ኦች ተከፍተውልናል። ከፊት እዚህ ጋር wireless security እና wireless basic የሚሉ ሁለት setting ኦች ተከፍተውልናል። አሁን እኛ የምንጠቀመው wireless basic ውስጥ ስም አለ፣ wireless security ውስጥ ደግሞ password ኣችንን የምንቀይረው። ስለዚህ መጀመሪያ የትኛውን እንቀይር? Wireless basic የሚለውን አንድ ጊዜ እጫነውና ስሙን እንዴት አድርገን መቀየር እንደምንችል አሳያችኋለሁ ማለት ነው። እንግዲህ እሱን ስንጫነው እንዲህ አይነት interface ይከፍትልናል ማለት ነው። አሁን ምንድን ነው የምናደርገው? ዋይፋያችን ስሙ የቱ ጋ ነው ያለው? የቱን ነው የምንቀይረው? Connect ያደረግኩት አስኔ የሚል ዋይፋይ ነው ብያችኋለሁ። ይኸው እዚህ ጋር አስኔ የሚል ተመልክቻለሁ ማለት ነው። SSID የሚለውን እንቀይረዋለን። እሱ አንድ ጊዜ እጫነዋለሁ፣ ከዛ ስሙን እቀይረዋለሁ ማለት ነው። ለምሳሌ ለእናንተ ለማሳየት ስለሆነ አስን የሚለውን ዋይፋይ ብዬ ቀይሮ ያለው ማለት ነው። እዚህ ጋር ዋይፋይ የሚለውን ከቀየርኩት በኋላ ከስር እዚህ ጋር apply changes የምትላለች፣ እሷን አንድ ጊዜ እንጫናታለን። እንግዲህ apply changes የሚለውን ስጫነው ምን ይመጣልኛል? እዚህ ጋር please waiting ይልና ይቆጥራል። ይሄን ከቆጠረ በኋላ ቀጥታ ዋይፋያችሁ ከስልካችሁ ላይ ይወጣል። እዚህ ጋር connect አድርጌ የነበረው ዋይፋይ ከስልኬ ላይ ወጥቷል ማለት ነው። ይህንን ቆጥሮ ከጨረሰ በኋላ ቀጥታ ስሙን ቀይሮ እንደ አዲስ ይመጣልኛል። እንደ አዲስ ሞልቼ እገባለሁ ማለት ነው። Password ኡን አልቀየርነውም፣ ነገር ግን ስሙን ቀይረነዋል ማለት ነው። ስለዚህ አሁን ሙሉ ለሙሉ ከስልኬ ላይ ይህ ዋይፋይ ወጥቷል ማለት ነው። ዋይፋይ ውስጥ እገባለሁ። ቅድም የነገርኳችሁ ስም ምንድን ነው? አስን የሚል ነው። አሁን ግን ዋይፋይ ብሎ መጥቷል ማለት ነው። ስለዚህ ዋይፋይ የሚለውን password ኡን አስገብቼ እንደዚህ password ኡን አስገብቼ connect አድርጋለሁ ማለት ነው። አሁን የመጀመሪያ ስራችንን ጨርሰናል። የመጀመሪያ ስራችን ምንድን ነው? ስም መቀየር ነበረ። ስሙን ቀይረናል። ስም ከቀየርን በኋላ ወደዚሁ እንመለስና refresh እናደርገዋለን። አውጥቶናል። ሙሉ ለሙሉ ከ router ኣችን ወጥተናል። አሁንም እንደ አዲስ የ username ኣችን ጋር መተናል። Admin admin ነው password ኡ፣ admin ኡ እንትኑ ብለናል። Admin admin ብዬ እንደ አዲስ ገባለው። ከዛ በኋላ የቅድሙን ነው፣ ተመሳሳይ ነው የምንከተለው። አሁንም እዚህ ጋር wireless setup የምትለዋን አንድ ጊዜ ጫን ብዬ ይዛታለው። አንድ ጊዜ ጫን ብዬ ሲይዛት ቅድም የገባ ነው እዚህ wireless basic ውስጥ ነው። Wireless basic ውስጥ ያለው ምንድን ነው? ስም ነው ብለናል። Wireless security የሚለውን ደግሞ አሁን አንዴ እጫነዋለሁ ማለት ነው። እንግዲህ አሁን wireless security የሚለውን የምጫነው ለምንድን ነው? Password ኡን ለመቀየር ነው። የ WiFi ያችንን password ለመቀየር ነው። ቅድም አስን የሚል ነበረ password ኣችን፣ የዋይፋይ ስማችን። አሁን ደግሞ አስን የሚለውን ቀይሬው ዋይፋይ አድርጌዋለሁ ማለት ነው። አሁን እዚህ ጋር እንግዲህ ወደዚህ ቦታ ከገባን በኋላ፣ security የሚለው ውስጥ ከገባን በኋላ እዚህ ጋር ምንድን ነው የምንቀይረው? Password ኡ የቱ ጋር ያለው ነው ካልን ደግሞ ይኸው እዚህ ጋር የምትመለከቱት እዚህ ጋር pre-shared key የምትላለች እዚህ ጋር እንዳትታይ ተደርጋ የተቀመጠችው ማለት ነው። ተመልክታችሁት ከሆነ እዚህ ጋር ያለው ማለት ነው። Pre-shared key የሚል አለ። እሱ አንዴ ስጫነው እንደዚሁ አጥፍቶት password ኡን ሳያሳይ ነው የሚያመጣው። ሙሉ ለሙሉ እሱን እናጠፋና ከዛ በኋላ ሌላ እንሰጧለን ማለት ነው። ለምሳሌ እኔ የራሴን password ልስጠው፣ እናንተም ደግሞ የራሳችሁን password ትሰጣላችሁ። እኔ አስኔ@1234 ብዬ ሰጥቼዋለሁ ማለት ነው። ከሰጠሁት በኋላ ምንድን ነው የማደርገው? ቅድም እንዳደረግነው እዚህ ጋር apply changes የምትላለች፣ apply changes የምትለዋን እጫናታለሁ ማለት ነው። ቅድም እንዳደረግነው ስሙን ቀይረናል። አሁን ደግሞ password ኡን ቀይረናል። Please waiting ብሎ እየቆጠረ ነው። ቀጥታ ዋይፋዩ ከስልካችን ላይ አሁንም ይወጣል ማለት ነው። ስለዚህ ከስልካችን ላይ ዋይፋይ ወጥቷል። ስሙን ቀይረናል፣ password ኡንም ቀይረናል። አሁን እንደ አዲስ ደግሞ እንገባለን ማለት ነው። ቀጥታ ወደ user ኡ ነው የሚከተን። አሁን ቅድም አስኔ የነበረ ዋይፋዩ ከዛ ስሙን ቀይረን ዋይፋይ ብለነዋል። Password ኡ አስኔ@123 ነበረ። አሁን ደግሞ ቀይሬዋለሁ። ስለዚህ ልግባ ብንል አሁን አያስገባኝም አለው password ኡ ስለተቀየረ። ስለዚህ ወደ setting ኣችን እንሄድና WiFi ያችንን forget እናደርገዋለን። ጫን ብለን እንይዘዋለን። ከዛ በኋላ forget የሚለውን እንጫናለን። ዋይፋይ የሚለውን እንጫናለን። Password ኡን አሁን አስገባለሁ ማለት ነው። Password ኡን ሳስገባ ይኸው connect አድርጎልኛል ማለት ነው። ስለዚህ ቀጥታ በእንዲህ ያለ መልኩ ሰርታችሁ ይህንን ዋይፋያችሁን መቀየር ትችላላችሁ ማለት ነው። አሁን ግን አጽንኦት ሰጥቼ የምነግራችሁ ነገር በቀጣይ የምሰራላችሁን ቪዲዮ ሁላችሁም ልትከታተሉ ያስፈልጋል። ምክንያቱም የ router ኣችሁ የ D-Link router ኣችሁ password admin admin ነው። እኔ አሁን ይሄንን admin admin ን ስላወቅ፣ ቁጥሩን ስላወቅ ገብቼ የራሴን ዋይፋይ ቀይሬያለሁ። የሌላ ሰውም ቢሆን ልክ እንደዚሁ ገብቼ መቀየር እችላለሁ። ስለዚህ የትኛውም ሰው እየገባ የእናንተን router ኣችሁን እየገባ እንዳይጎረጉርባችሁ፣ እንዳይቀይርባችሁ እናንተ ቀድማችሁ ስሙን ልትቀይሩ ያስፈልጋል ማለት ነው። Username ኡንም መቀየር ይኖርባችኋል፣ password ኡንም መቀየር ይኖርባችኋል። እሱ እንዴት እንደሆነ ደግሞ በቀጣይ ቪዲዮ አሳያችኋለሁ ማለት ነው። ዛሬ የሰራሁላችሁ ቪዲዮ እንደጠቀማችሁ አልጠራጠርም። ከጠቀማችሁና ደስ ከተሰኛችሁበት like አድርጉ። ሀሳብ አስተያየታችሁን comment ስር ጻፉልኝ። ሌላ እንድሰራላችሁ የምትፈልጉትን ቪዲዮ ካለ ደግሞ እዚሁ comment ስር ጻፉልኝ። አሁን ደግሞ ይህንን ቪዲዮ ከተመለከታችሁ በኋላ ምናልባት ሰርቼላችሁ ከሆነ፣ የዚህ admin እንዴት እንደሚቀየር ደግሞ ሰርቼላችሁ ከሆነ፣ ቆይታችሁ ከሆነ ይህንን ቪዲዮ የምትመለከቱት ውስጥ ገብታችሁ ፈለግ ፈለግ አድርጋችሁ ተመልከቱ። ለዛሬ ይህንን ይዤላችሁ መጥቻለሁ። በቀጣይ በአስተማሪ ቪዲዮ ወደ እናንተ እስከምመጣ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ።